ዳሽን ባንክ በስራ ፈጠራ ዘርፍ እየተገበረ ባለው ዳሽን ከፍታ የስራ ፈጠራ ውድድር ሶስተኛውን ምዕራፍ በ10 ከተሞች የሚያካሂድ ሲሆን የመጀመሪያውን ቅድመ ውድድር ስልጠና በሐዋሳ ከተማ አካሂዷል። የቅድመ ውድድር ስልጠናው የስራ ፈጠራ ጽንሰ ሀሳብ ቀረጻ፣ የፈጠራ ንድፈ ሀሳብ አዘገጃጀትና ሌሎች ተያያዥ ርዕሰ ጉዳዮች ላይ ያተኮረ በመሆኑ ለጀማሪ ስራ ፈጣሪዎች ግንዛቤን እንደሚያስጨብጥ በመድረኩ ተመላክቷል። በሀገሪቱ የሚታየውን የስራ አጥነት ችግር ለመፍታት ስራ ፈጣሪዎችን በተለያየ መልኩ ማገዝ ፋይዳው የጎላ መሆኑን በዳሽን ባንክ የሐዋሳ ቀጠና ዳይሬክተር አቶ ጴጥሮስ ሞገስ ተናግረዋል።
ትልቁና ዋናው ዓላማ ስራን መፍጠር ነው። ስራ ፈጣሪዎችን ማገዝ፣ በስልጠና ማገዝ፣ እንዲሁም ተሸላሚ እንዲሆኑ ማነቃቃት፣ ማበረታታት፣ እንዲሁም ተሸላሚ የሆኑትን ደግሞ በብድርም እንደዚሁም በስጦታም የገንዘብ ድጋፍ ማድረግና ካፒታልን መፍጠር ነው። ትልቁ የኢትዮጵያ ችግር ስራን አለመፍጠር ነው። ስለዚህ ስራ ከተፈጠረ ብዙ ሰዎች እንዲቀጠሩ እድል ይፈጥራል፣ ካፒታል ይጨምራል። ለእኛም ለባንኮች የ deposit እጥረታችንን ለመተካት ይረዳናል። ከዚህም ባሻገር የውጭ ምንዛሪ ቁጠባንም ያከናውናል።
በመድረኩ የተገኙት የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊ አቶ ከፍያለው ከበደ እንደተናገሩት በክልሉ ባልተለመዱ መንገዶች ስራዎች በመሰራታቸው የስራ እድል መፈጠሩንና ውጤት መምጣቱን ተናግረዋል።
ወደ ክልላችንም ስንመጣ በተለይ ላለፉት 3 ዓመታቶች ላይ የትኛውንም አማራጭ ለወጣቶች ኢኮኖሚያዊ ተጠቃሚነት የሚለውን ልዩ ስትራቴጂ በመንደፍ ያሉ ጸጋዎቻችንን በአግባቡ በመጠቀምና ቅንጅታዊ አሰራሮችንን በማጠናከር በሰራናቸው ስራዎች በዚህ ዘርፍ ላይ የተሻለ ውጤት እንዲመጣ ማድረግ ችሏል።
አዋጭ የንግድ ሀሳብ ያላቸውን ወጣቶች በመደገፍ ባንኮች ለሀገራቸው እድገት በይበልጥ ድርሻቸውን እንዲወጡም የሐዋሳ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ታፈሰ ማቴዎስ አስገንዝበዋል።
ባንኮች social responsibility ወይም ማህበራዊ ኃላፊነቱን በዚህ መልክ ከመወጣታቸው ባሻገር idea financing ወይንም አዋጭ የሆነ የንግድ ሀሳብ ያላቸውን ብሩህ ወጣቶችን፣ ብሩህ ዜጎችን የመነሻ ሀብት በመስጠት፣ በማማከር፣ በመደገፍ ኃላፊነታቸውን እየተወጡ ለሀገራችን እድገት አስተዋጽኦ እንዲያደርጉ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
የቅድመ ውድድር ስልጠናውን ሲወስዱ ያገኘናቸው ተሳታፊዎችም ስልጠናው በብዙ እንደሚያግዛቸው ተናግረዋል።
ውድድሩ ላይም እንዴት ማነሳሳት እንዳለብንና አንድ ሰው የሰራው ነገር ኢኮኖሚ ሊሆን ይችላል፣ ከ financially ችግሩም ሊገጥመው ይችላል። ያንን ደግሞ እንዳይገጥመውለትም ጥንካሬውና ያንን challenge ኦችን አልፎ ቀጣይ ደግሞ ያለው ምዕራፍ ለመቀጠል በጣም ገንቢ ሀሳቦች አለው ብዬ አስባለሁ።
ስልጠና የሚረዳን ያመጣነው ሀሳብ አለ፣ idea አለ፣ የቴክኖሎጂ idea አለ። ያንን idea develop ለማድረግና ቢዝነስ ለመፍጠር፣ የራሳችን ቢዝነስ ለመፍጠርና ለመወዳደር የሚረዳን ስልጠና ነው ብዬ ገምታለሁ።